ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ፣ ለወዳጅ ዘመዶቻችሁም share ማድረጋችሁን እንዳትረሱ፣ እንዲሁም ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉት። የዛሬው ርዕሰ ጉዳይ አብዛኛው ጊዜ የዓለማችን ሕዝብ በሙሉ ቴሌግራም ይጠቀማል። ቴሌግራም ሲጠቀም የተለያዩ መረጃዎችን ለመለዋወጥ፣ ቪዲዮዎችን ለመላላክ ወይም image ኦችን ለመላላክ ጽሁፎችን ይለዋወጣሉ ማለት ነው። እንዲሁም አጠቃላይ በቴሌግራም add ያደረግናቸው ጓደኞች የምንጻጻፋቸው መልእክት የምንላላካቸው አሉ። አሊያ በስተቀር ደግሞ የምንከተለው የቴሌግራም group አለ ማለት ነው። እነዚህ ምንድን ነው account ኣችንን ለተወሰነ ቀናት ሳንገባ ስንቀር እነዚህ ሁሉ እንዳንጠቀም block ያደርገናል። ሙሉ ለሙሉ የቴሌግራም account ኣችን ይዘጋል ማለት ነው። ቴሌግራም account ኣችን ለምንድን ነው የሚዘጋው የሚለውን ነገር አሳያችኋለሁ ማለት ነው። ምንድነው ቴሌግራም አጠቃላይ የቴሌግራም company ው ምንድነው ከ3 ወር፣ ከአንድ ወር ወይም ከ6 ወር እና ከአንድ ዓመት ከዛም በላይ ሳትጠቀሙ ከቀራችሁ ሙሉ ለሙሉ ያስወግዳቸዋል ማለት ነው። ራሱ ቴሌግራም company ው ነው። እናንተ ግን ማን ያዘጋብኝ፣ እንዴት ነው የተዘጋ፣ ምን ሳረግ ነው የተዘጋ የሚለውን ነገር ልትጨናነቁ አይገባም። አብዛኛው ጊዜ ሳትጠቀሙ ከቀራችሁ ወይም ራሳችሁ ናችሁ ልትዘጉት የምትችሉ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ account ኣችን ለበርካታ ጊዜ ወይም ለበርካታ ወራት ቴሌግራም ሳንጠቀም ብንቀር የቴሌግራም account ኣችን እንዳይዘጋ የምናደርግበት የምናስተካክለው ራሱን የቻለ setting አለ እዚሁ ቴሌግራም ላይ ገብተን ማለት ነው። ይህንን እንዴት አድርገን እናስተካክላለን የሚለው ነገር አንድ ባንድ አሳያችኋለሁ። ከ Play Store ላይ የምናወርደው application አንድም የለም። በራሱ setting ብቻ ነው ልናስተካክል የምንችለው ማለት ነው። እስከ አንድ ዓመት ድረስ ሳንገባ ቴሌግራም ላይ ብንቆይ ቴሌግራም company ው በራሱ አይዘጋብንም ማለት ነው። ይህንን እንዴት እናስተካክላለን የሚለውን አንድ ባንድ እናያለን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራም ከመሻገራችን በፊት በድጋሚ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን እንሻገር። መልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ቴሌግራም company የቴሌግራም account ኣችንን እንዳይዘጋብን የምናደርግ ቀን ገደብ እንሰጠዋለን ማለት ነው። አሁን አብዛኛው ጊዜ ቴሌግራሜ ተደለተ ብላ መጨናነቅ የለም ማለት ነው። የመጀመሪያው ደረጃ ምንድነው? ስልካችን ከተጫኑ application ኖች መካከል እንፈልግና እንዳገኘን ቴሌግራም application እንነካዋለን። ቴሌግራም application ስንነካው እንደዚህ አይነት interface ነው የሚያመጣልን ማለት ነው። እንደዚህ አይነት interface ያመጣልናል። እንግዲህ ምንድነው የምናደርገው? ወደዚህ ወደ ላይ አካባቢ እንሄድና ሶስት የሰረዝ ምልክት አለች ወይም ሶስት ነጠብጣብ አለች። ሶስት ሰረዟን አንድ ጊዜ እንነካለን ማለት ነው። ሶስት ሰረዟን እንደዚህ አንድ ጊዜ በምንነካበት ሰዓት setting የሚል ይመጣልናል። Setting የሚል እናገኛለን። Setting የሚል ይመጣልና setting የሚለውን አንድ ጊዜ እንነካለን ማለት ነው። Setting የሚለውን ከነካን በኋላ ወደታችንና እንደዚህ ወደ ላይ scroll በማድረግ ሚል እናገኛለን። Privacy and security የሚል እናገኛለን ማለት ነው። Privacy and security የሚል እናገኛለን። እሱም privacy and security የሚለውን አንድ ጊዜ እንነካለን ማለት ነው። Privacy and security የሚለውን ከነካን በኋላ ወደታችና ወደ ላይ scroll በማድረግ delete my account የሚል እናገኛለን። Delete my account የሚለውን እናገኘዋለን ማለት ነው። እሱን እንግዲህ እንነካዋለን። እዚህ ጋር እንደምታዩት እዚች አካባቢ የኔ አሁን 1 year ይላል ማለት ነው። 1 year የሚል የሚታያችሁ ከሆነ 1 year ይላል። እሱ እንዴት አድርገን ማዘጋጀት እንደምንችል እናያለን ማለት ነው። ስለዚህ delete my account የሚለውን አንድ ጊዜ እንነካዋለን። Delete my account የሚለውን ስንነካ እንደዚህ አይነት interface ኦች ይመጣሉ ማለት ነው። እንደዚህ አይነት interface ኦች ይመጣሉ። ምንድነው እነዚህ የተቀመጡት ለምንድን ነው የሚለውን ነገር አሁን አንድ ባንድ እናያለን። የመጀመሪያው ደረጃ እንግዲህ እንደምታዩት 1 month ነው። እኛ ስልካችን ጋር ወይም ቴሌግራም ላይ application ላይ መግባት ባንችል በአንድ ወር ውስጥ ሳንገባ ከቆየን account ኣችን delete ልን ማለት ነው። እዚህ ጋር 1 month ጋር ካደረግነው ምንድነው የሚያደርገው? 1 month ላይ ካደረግነው ቴሌግራም ላይ ለአንድ ወር ያክል ለተከታታይ ቀናት ምንም ቴሌግራም ላይ መግባት የማንችልበት ቦታዎች ይኖራሉ ማለት ነው። ለምሳሌ ኔትወርክ ላይኖር ይችላል፣ ወይም ማለት ስልካችን ጠፍቶ ስልክ እስከምንገዛ ድረስ ነገሮች እስከሚመቻቹ ለአንድ ወር ያክል ቴሌግራማችንን app ላንጠቀመው እንችላለን። ስለዚህ ይሄኛው በጣም አስፈላጊ አይደለም ማለት ነው። ከዛ እንግዲህ ሲቀጥል ስለዚህ ይሄኛው አደገኛ ስለሆነ X እናደርገዋለን ማለት ነው። ይሄንን እንዳትጠቀሙት X እናደርገዋለን። ከዛ ሲቀጥል እንግዲህ 3 ወር ይላል። እንግዲህ ስልካችን ውስጥ እንግዲህ ኔትወርክ ጠፍቶ ሊሆን ይችላል፣ ወይም ስልካችን ጠፍቶ ሌላ ስልክ ገዝተን እስከምንጠቀም ድረስ እንግዲህ የተለያዩ ወይ ስልካችንን ሰው አውሱን ብሎን አውሰነው ሂዶ ቀጥታ ቴሌግራም በራሱ ሲጠቀም በእኛ ሳይገባ ሊቀር ይችላል። ለ3 ወር ያክል ሳንገባ ከቀረን ቀጥታ 3 ወር እንዳጠበቀን ቀጥታ ይደልተዋል ማለት ነው። ይሄኛውም አሁንም X ነው የምናደርገው ማለት ነው። ምክንያቱም መጠቀም የለብንም። ከዛ ሲቀጥል ስንሄድ እንግዲህ 6 ወር ይላል ማለት ነው። በዚህ 6 ወር ውስጥ ደግሞ ስልካችን ጋር ሳንገባ ቴሌግራም ሳንጠቀም ከቀረን ከ6 ወር በኋላ ቀጥታ ሙሉ ለሙሉ ይደልትብናል ማለት ነው። አሁን ይሄንንም X ብለነው እናልፋለን ማለት ነው። እንግዲህ እናንተ right ልትሉት ትችላላችሁ፣ እናንተ right ልትሉት ትችላላችሁ። ዋነኛና ዋነኛው ግን ያ እዚህ ጋር 1 year የሚለው ነው ዋና አስተማማኝ ማለት ነው። እዚህ ጋር ከአንድ ዓመት በላይ መቼም ስልካችን ጋር ሳንጠቀም ቴሌግራም በሰውም ቢሆን ቴሌግራም account ኣችን ላይ መቼም ሳንገባ አንቀርም። ለአንድ ዓመት ያክል ዋስትና እንሰጠውና አንድ ዓመት በሙሉ በፍጹም ሳንገባ ከቀረን ከአንድ ዓመት በኋላ ነው የሚደልትብን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እኔ እንደ አጠቃላይ የምመክራችሁ አጠቃላይ ስልካችሁን እዚህ setting ላይ በመግባት ብቻ 1 year ላይ አድርጉት። ከአንድ ዓመት በታች እንጂ ከአንድ ዓመት በላይ መቼም ቴሌግራማችሁ ላይ ሳትጠቀሙት አትቀሩምና አንድ ዓመት አድርጉት። ለአንድ ዓመት ያክል ምንም ቴሌግራም ላይ ሳትጠቀሙ፣ ሳትገቡ፣ ሳትጸጻፉ፣ ምስሎችን፣ ቪዲዮችን፣ ጽሁፎችን ሳትላላኩ ተቀራችሁ ወይም ኦንላይን ሳትታዩ ተቀራችሁ ከአንድ ዓመት በኋላ ነው የሚዘጋባችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ እናንተ ጋር አብዛኛው ጊዜ እያደረጋችሁት ያለ እዚህ 1 month ላይ ነው የሚሆነው። እናንተ እርግጠኛ ነኝ ስልካችሁ ላይ ምንም ይሄን setting ሳታስተካክሉት ከቀራችሁ ወይ 1 month ወይም 3 months ወይ ከ3 ወሩ ወይም ከአንድ ወር ውስጥ ነው የሚሆነው ማለት ነው። ስለዚህ ቴሌግራም account ኣችን ተዘጋብን አልተዘጋብን፣ ገባን አልገባን እያላችሁ ከምትጨናነቁ እዚህ ጋር 1 year ላይ አርጋችሁ ምንም እንዳይዘጋ ቀጥታ መውጣት ትችላላችሁ። እዚህ ጋር ያው ምንም done የምትሉት ነገር የለም። ለምሳሌ እኔ ከአንድ ዓመት ወደ 6 ወር አሁን ልቀይረው ብል ምን አይነት ገጽ ያሳየናል የሚለውን ነገር ላሳያችሁ። እዚህ ጋር 6 ስታደርጉት ራሱ search አድርጎ ይቀይርላችሁና በራሱ ይጠፋል ማለት ነው። ከዛ 1 year አድርጋችሁ በራሱ ከዚህም በኋላ back ብላችሁ ሙሉ ለሙሉ ወጣችሁ ሙሉ ለሙሉ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ ባሳያችሁ method ምንድነው፣ አንድ ወር እያደረጋችሁ ለአንድ ወር ያክል በተከታታይ ወይም ከአንድ ወር በላይ አካባቢ ሳትጠቀሙ ተቀራችሁ ቀጥታ ሙሉ ለሙሉ የቴሌግራም account ኣችሁ ይዘጋል ማለት ነው። እንዳይዘጋ 1 year አድርጋችሁ መጠቀም አለባችሁ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስል ነበር። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር እንሰንብት። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። በሌላ ርዕሰ ጉዳይ እስክንገናኝ መልካም መሰንበቻ። ቻው።